ይህንን በሮሜ በምዕራፍ 9 ላይ ሐዋርያው ጳውሎስ በግልጽ ተናግሮ እናነባለን። ሮሜ ምዕራፍ 9 ቁጥር 5 ላይ ከቁጥር 4 ጀምሮ ስናነብ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። በምን መጣ? ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው። አሜን። ግልጽ ነው። መጽሐፉ ነው አሜን የሚለው። አብራችሁ አሜን አትለው። አሜን። እርሱ ለዘላለም የተባረከ አምላክ። ቤተሰቦቼ፣ የእግዚአብሔር ልጅ ወልድ አምላክ አይደለም ለሚል አስተሳሰብ መጽሐፍ ቅዱስ ምንም የሚሰጠው ክፍተትም ፍንጭም እርሱ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ ፍጹም አምላክ ነው። ግን ቤተሰቦቼ፣ ሰው ከሆነበት ጊዜ ጀምሮ ደግሞ ለዘለዓለም ፍጹም ምንም ነው፣ ሰውም ነው። ይህንን ደግሞ መርሳት አያስፈልግም።
እርሱ ፍጹም አምላክ ነው። አምላክ ያልነበረበት አምላክም የማይሆንበት ዘመን አይኖርም። እርሱ በሥጋ መጣ ተብሏል። በሥጋ ከመምጣቱ ጋር በተያያዘ ጅማሬ ተነግሮለታል። የተወለደበትን ጊዜ እናውቃለን። ምክንያቱም የዘመኑ ፍጻሜ በደረሰ ጊዜ ተብሎ ጊዜ እንዳለው፣ እግዚአብሔር ልጁን የላከበት ጊዜ እንዳለ ተገልጧል። ምንም እንኳን ከሦስቱ አካላት አንዱ አካል ወልድ ወደዚህ ዓለም መምጣቱና በሥጋ መገለጡ ከዓለም መፈጠር አስቀድሞ የታወቀ ጉዳይ ቢሆን፣ ነገር ግን በሥጋ ሲገለጥ ዘመን ተቆጥሮለታል። ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ ተብሎ ተነግሮ እናነባለን። እርሱ ፍጹም አምላክ ነው። እርሱ ፍጹም ሰው፣ እርሱ በእግዚአብሔር መልክ የሚኖር ነው። እርሱ በእግዚአብሔር መልክ የሚኖር ሆኖ ሳለ ግን ቤተሰቦቼ፣ እኛን ስለማዳንና ነፃ ስለማውጣት በሥጋ መጣ። በሰው መሃል ሰው ሆኖ ተገኘ። የመላእክትን ሳይሆን የሰውን ሥጋ ለበሰ። ዕብራውያን ምዕራፍ 2 ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ተብሎ እንደተጻፈ፣ ቤተሰቦቼ፣ እርሱ ከሰው በመወለድ ሰው ሆነ። በእግዚአብሔር መልክ የሚኖረው እርሱ በእግዚአብሔር መልክ ሲኖር ሳለ ግን በሥጋ መጣ፣ በሰው መሃል ሰው ሆኖ ተገለጠ። እንደውም የዕብራውያን መልእክት ጸሐፊ ሐዋርያው ሲናገር በዚሁ በዕብራውያን መልእክት በምዕራፍ 2 ቁጥር 6 ጀምሮ ስናነብ፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛለት ብሎ መሰከረ ካለ በኋላ የጠቀሰው ከብሉይ ኪዳን ነው። ነቢይ ሐዋርያው ይህንን ክፍል ከነቢዩ መጽሐፍ ላይ ነው የወሰደው። ከነቢዩ ከመዝሙር መጽሐፍ ላይ የወሰደውን ይህንን ክፍል ሲያብራራው ቀጥሎ እንዲህ ይላል። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት ገና አናይም።
ቤተሰቦቼ ሁሉ ለክርስቶስ ተገዝቷል? ተገዝቷል ወይ? አልተገዛም። ዛሬም የሚሳለቁ አሉ። ዛሬም የሚዘባበቱ አሉ። ዛሬም ለዛ ፍቅር ለተከፈለ ውድ ዋጋ ያልተሸነፉ አሉ። ግልጽ ነው ቤተሰቦቼ፣ ያደመጣችሁ ነው። እጃችሁ ላይ የዘባቾች ዘመን የሚል ሰጥቷችኋል ይመስለኛል VCD እና እግረ መንገድ ልናገር፣ ምናልባት ነገ ቅዱስ ዮሴፍ ቤተ ክርስቲያን ባለው የገላትያ ጥናት ላይ የምትመጡ የወሰዳችሁ ለሌሎቹ ብትተውላቸው ደስ ይለኛል። ምክንያቱም አንሷል ሲሉ ስለሰማሁ። ለማንኛውም ግን ለአዲስ ዓመት እንደ ስጦታ ይሁንላችሁ ቤተሰቦቼ፣ በደንብ በደንብ ስሙት። እዚሁ የተቀረጸ ነው የማርያም ቀን። ዛሬም ሰው ይዘባበታል። ዛሬም ሰው ይቀልዳል። ዛሬም ሰው ያፌዛል። ስለዚህ ጠላቶቹ የእግሩ መረገጫ እስኪሆኑ ድረስ ይጠብቃል ነው የተባለው። ደግሞ ይሆናል ቤተሰቦቼ፣ ጠላቶቹ የእግሩ መረገጫ ይሆናሉ። የተዘባበቱበት የእግሩ መረገጫ ይሆናል። ያፌዙ የእግሩ መረገጫ ይሆናል። ይህ የምናየው ጉዳይ ነው። ግን አሁን ሁሉ እንደተገዛለት አናይም ማለት ነው ሐዋርያው። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ፣ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስ፣ ከምን? ከመላእክት በጥቂት አንሶ የነበረው፣ ከመላእክት በጥቂት አንሶ የነበረውን። እንዴት ነው ከመላእክት በጥቂት ያነሰው ቤተሰቦቼ? ምክንያቱም እርሱ የሰውን ሥጋ ነው የተዋሃደው። የሚሞት ማንነት ነው የያዘው። እዚሁ ዕብራውያን ምዕራፍ 2 ቁጥር 14 ላይ እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር የሚል ቃል እናያለን። በሞት እንዲሽረው ክርስቶስ ምን አይነት አካል ነው መያዝ ያለበት? የሚሞት የማይሞት? የሚሞት ሥጋ ነው መዋሃድ ያለበት። ይህንን ሲያብራራው ቅዱስ ቄርሎስ በእግዚአብሔር ጸጋ ለሞት ራሱን አሳልፎ በመስጠት ዝቅ ማለቱን እንደሚያሳይ፣ እንደዚሁ ዮሐንስ አፈወርቅም ሲናገር ከመላእክት በጥቂት አነሰ የሚለው ፍቅሩን የሚያሳይ ለእኛ የተዋረደውን መዋረድ። ቤተሰቦቼ መላእክት ሞት እንደሌለባቸው ተጽፏል። በሉቃስ ወንጌል ላይ መላእክት እንደማይሞቱ ተፈጥሯቸው የሚሞት እንዳልሆነ ስለ መላእክት ባህሪና ተፈጥሮ ከምናነበውና ከምንረዳው ነገር አንዱ የማይሞቱ መሆናቸውን የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 20 ከቁጥር 34 ጀምሮ ስናነብ እናገኛለን። ኢየሱስም መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ፣ ይጋባሉ። ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም፣ አይጋቡም፣ እንደ መላእክት ናቸውና፣ እንደ መላእክት ናቸውና ሊሞቱም ወደፊት አይቻላቸው። ምን ሊሉ? እንደ መላእክት ናቸውና ሊሞቱ አይቻላቸውም። በደንብ ስሙ ቤተሰቦቼ፣ ንጽጽሩ ሞትን ለማስረዳት ነው የቀረበው። እንደ መላእክት ናቸው የሚለው ካለመሞት ጋር የተያዘውን ነገር ለማብራራት፣ ምክንያቱም የምን ልጆች ናቸውና? የትንሣኤ ልጆች ናቸውና ወደፊት ሊሞቱም ወደፊት አይቻላቸውም። የትንሣኤም ልጆች ስለሆኑ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች የምን ልጆች ናቸው? የትንሣኤ ልጆች ናቸው። ለዚህ ነው ያልተነሳ ከክርስቶስ ጋር በአዲስ ሕይወት ያልተነሳ ሰው የእግዚአብሔር ልጅ ነኝ ሊል አይችልም፣ አይችልም። የእግዚአብሔር ልጆች የትንሣኤ ልጆች ናቸው።
ስለዚህ መላእክት ሊሞቱ አይቻላቸውም ይላል። ታዲያ ከመላእክት በጥቂት ያነሰው እንዴት ነው? በመሞቱ ቤተሰቦቼ፣ የሚሞት ሥጋ በመዋሃዱ እርሱ የመላእክትን ዘር አልያዘም። ልብ በሉ። ወደ መላእክት እንኳን ቢወርድ፣ እንደ መላእክት እንኳን ቢሆን ለእሱ ዝቅታ አይደለም? አይደለም? ዝቅታ ነው ቤተሰቦቼ። የእርሱ ፍጥረት ናቸው። እርሱ ፈጣሪያቸው ነው። እነሱ ፍጡራን ናቸው። በመላእክት ደረጃ እንኳን ቢሆን ቤተሰቦቼ ይሄ ዝቅ ማለት ነው። ግን ከዚህም ዝቅ አለ።
የሚሞት ማንነት ያዘ። ግን እርሱ በማን መልክ የሚኖር ነው? በእግዚአብሔር መልክ።